ሀይሚዬና ብሩኬ የሚዲያ ድምቀት ናቸው።
ሰሞኑን ግን ሚዲያው ጭር አላለባችሁ ቤተሰብ? እነዚህ ውዶች ስለሌሉ በጣም ትንሽ ቀዝቀዝ ብሏል ሚዲያው። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ እኔ ያለው እግዚአብሔር ይመስገን። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ ዛሬም እንግዲህ የሆነ ነገር ሹክ ልላችሁ መጥቻለሁ። ብዙዎቻችሁ ሀይሚዬና ብሩኬ ለምን ጠፉ፣ ለምን የት ሄዱ ብላችሁ ጨነቅነቅ ብሏችኋል አይደለ? ተጨንቃችኋል አይደል? በእርግጠኝነት ተጨንቃችኋል። አትጨነቁ። ትላንትና ወደ ሀይሚዬ ጋር እየመጣ ቪዲዮ ለቆልናል አይደለ ብሩኬ? እንዲሁም ደግሞ ከአሁን በፊት ሀይሚዬ 100K መግባቷ ምክንያት በማድረግ የሆነ ቦታ ወስዶ እንደሚያዝናናት ቃል ገብቶልን ነበረ። ስለዚህ እነሱ ዘና ፈታ ብትንትን እያሉ ነው። እናንተ አትጨነቁ። በከንቱ ነው የምትጨነቁት። በከንቱ መጨነቅ ጥሩ አይደለም። እነሱ ጥሩ ላይ ናቸው። አሪፍ ጊዜ እያሳለፉ ነው። ምክንያቱም አንዳንድ ጊዜ በፍቅር ህይወት የሆነ ጊዜ ያስፈልጋል አይደለ? በቃ የሆነ እረፍት ሊኖራችሁ ይገባል። እኛም ደግሞ ለእነሱ ጊዜ ልንሰጣቸው ይገባል። የእነሱን ጊዜ ያው አሁን ለምሳሌ ያው ጠፉ ጠፉ በማለት በመጨነቅ እንዲሁም በውስጥም የሚደውል ሰው ይኖራል፣ በእርግጠኝነት የሚደውል ሰው ይኖራል እና ያው እነሱን ከማስጨነቅ ምን ከማለት በቃ ተረጋግታችሁ በትዕግስት ያው ምክንያቱም ይሄ የሚጠፋ ነገር አይመስለኝም። ተናግረዋል። በቀደምም ባለፈውም ብሩኬ ቃል ገብቷል ሀይሚዬን እንደሚያዝናናት፣ እንደውም የት ላዝናናት የሚል ራሱ ፎቶ ለጥፏል ካስታወሳችሁ። ስለዚህ እኛ ደግሞ ተረጋግተን ጊዜ ልንሰጣቸው ይገባል። እነሱ እየተዝናኑ ነው። አንዳንዴ የሆነ ድክም የሚል ነገር አለ። የሆነ ሁሌ አንድ አይነት ነገር የሚሰለቻል እና አንዳንዴ ደግሞ ዞር ዞር ብለው በቃ ጥሩ life አሳልፈው ይመጡልናል ማለት ነው። እስከዛ ግን በትዕግስት መጠበቅ ነው። አትጨነቁ፣ ምንም አይሆኑም እነሱ። እናቴ አሁን አሪፍ ላይ ናቸው፣ ዘና ፈታ እያሉ ነው። ምንም ጭንቀት አይግባችሁ ስለ እነሱ ማለት ነው። እና መገመት አይከብድም። ገባችሁ አይደለ? ትናንትና ብሩኬ ሀሰን ምናምን ሆኖ ፏ ብለው ወደ ሀይሚዬ ጋር እየመጡ ነበርና እነሱ በዚህ ሰዓት ዘና ፈታ እያሉ ነው። ውዶችዬ አትጨነቁ። ይሄን ነው ልላችሁ የመጣሁት። አታስቡ፣ እነ ሀይሚ ደህና ናቸው። በውስጥም አውርቻችኋለሁ። የሚገርማችሁ ነገር እኔ በስነ ስርዓት ከነ ሀይሚ ጋር እናወራለን እና እነሱ አሁን ላይ ጥሩ ላይ ናቸው። አታስቡ። የሀይሚዬና የብሩኬ ቤተሰቦች እስኪ ስለነሱ ከመጨነቅ እኔን subscribe አድርጉኝ፣ like አድርጉኝ። ምን ችግር አለው? አይከፈልበትም። በቃ እስኪ ሰው አድርጉኝ። አውቄ ነው፣ እኔ ሰው ነኝ፣ ግን subscribe አድርጉኝ። እኔ ሰው ነኝ፣ ሰው አድርጉኝ አልኩኝ። ለጨዋታ ድምቀት ነውና ውዶችዬ እና ሀይሚ በቅርቡ እንግዲህ ይመጡልናል። አሁን ግን እየተዝናኑ ነው። ትንሽ የራሳቸው ጊዜ እንውሰድ ብለው ነውና አብሽሪ፣ ደህና ሁኑልኝ። Bye bye። አውቃለሁ የሚናፈቁ ልጆች ናቸው፣ ይናፍቃሉ። ሚዲያው ይቀዘቅዛል እነሱ ከሌሉ፣ የሚዲያው ድምቀት ናቸው። ነገር ግን ደግሞ ያው ለእነሱም ሆነ አንዳንድ ጊዜ ለቤተሰብ ራሱ ጊዜ መስጠት ግድ ነው። ይሰለቻል፣ ይደክማል እና እረፍት ስለሚያስፈልግ ነው። እነሱም ደግሞ ይሄ ጊዜ እኛ ሳናስጨንቃቸው ሳናጨናንቃቸው ያው እነሱ አለ አይደለ ቤተሰብን ያለማሳሰብ እዚህ ጋር የተመልካችን ያለማስጨነቅ ጊዜያቸውን አሳጥረው እንዳይመጡ ተረጋጉ ውዶችዬ።